በያላችሁበት ከኢቲቲ መዝናኛ ጋር አብራችሁ ቆይታ እንድታደርጉ የወዲሁ ግብዣዬ ነው። የኢቲቲ መዝናኛ ቤተሰቦች፣ ዘመዶች፣ ወዳጆች፣ ወዳጅ ዘመዶች በሙላ ሳምንቱ እንዴት ነበረ? ቆንጆ ሳምንት እንዳሳለፋችሁ እምነቴ ነው ማለት ነው። እኔም እንግዲህ ቆንጆ ሳምንት አሳልፌያለሁኝ። ለእናንተ ለውድ ተመልካቾቻችን በርካታ መረጃዎችን ስሰበስብ ቆይቻለሁ ማለት ነው። ሳምንቱ ቆንጆ ነበረ። ሚያዝያ እንግዲህ ወር በርካታ ክንውኖች የሚከናወኑበት እለት ነው ማለት ነው። ሚያዝያ ወር ስንል በርካታ ክንውኖች የሚከናወኑበት፣ የተለያዩ ጥንዶች ሰርጋቸውን ለመደገስ የሚዘጋጁበት ወር ነው ማለት ነው። ይህንን ተከትሎ እንግዲህ በኮቪድ-19 ምክንያት በርካታ ሰርጎች ተሰርዘዋል ማለት ነው። ይህንን ተከትሎ በየቤታችሁ ሰርጋችሁን ሰርዛችሁ extend ላረጋችሁ ወይም ደግሞ በቤታችሁ ሆናችሁ አግብታችሁ ለገባችሁ ሙሽሮች ኢቲቲ መዝናኛችን ሰርግ ሰርግ የሚሉ ሞቅ ሞቅ ያሉ ሙዚቃዎችን እንዲሁም ደግሞ የተለያዩ መረጃዎችን ወደ እናንተ እናደርሳለን ማለት ነው። ኤፍራታ አስናን ነኝ። በድጋሚ አብራችሁ እንድትቆዩ የወዲሁ ግብዣዬ ነው ማለት ነው። በዓለም ደረጃ ከተለያዩ ጽሁፎችና ከሕግ አንጻር የጋብቻ ክንውን ምን ይመስላል የሚለውን በጥቂቱ ዳሰን እንመለሳለን። በያላችሁበት አብራችሁን ቆይታ እንድታደርጉ እጋብዛችኋለሁ። ከታች በምታዩት ስልክ ቁጥርና የቴሌግራም ገጻችን ያላችሁን ሀሳብ አስተያየቶች፣ እንዲሁም ደግሞ አዳዲስ የሆኑ ፎቶዎች ካላችሁ ብትልኩልን እኛም ወደ እናንተ መልሰን እናደርሳለን ማለት ነው። የኢቲቲ መዝናኛችን ተጀመረ። አብራችን ቆዩ። የጋብቻ ትርጓሜ ከልዩ ልዩ ጽሁፎችና ከሕግ አንጻር ምን ይመስላል የሚለውን እንዳስሳለን። ጋብቻ የቤተሰብ መገኛ ተፈጥሯዊ ምንጭ መሆኑን በአብዛኛው የልዩ ልዩ ጽንሰ ሀሳብ ምሁራንና የሕግ ምሁራንን ጨምሮ የሚስማሙበት ቢሆንም በሁሉም ሀገራት ወጥን ባለው አግባብ ጋብቻ አንድ አይነት ትርጉም ሲሰጠው አይስተዋልም። ከዚህ ጋር በሚስማማ መንገድ ሺርፍ ጀርጀስ፣ ራያን ቲ ሮዝን፣ ሮበርት ቢ ጆርሰን የተባሉ የሕግና የማህበራዊ ሳይንስ ምሁራን Eco Book በተባለው መጽሐፋቸው ጋብቻ ማለት በስነ ልቦናዊ፣ በስነ አእምሯዊና አካላዊ ጥምረትን ቤተሰብን ለማስተዳደር ወይም ለመምራት አንድ ወንድና አንድ ሴት ባልና ሚስት ሆነው የሚጣመሩበት፣ ያዳበራቸው ማህበራዊ እሴቶች በሕግ አግባብ የሚዳኙበት ሂደት ነው ሲል ይተረጉሙታል። Marriage is a comprehensive union of mind and body ordered to family life. Unites a man and a woman as a husband and wife. They document the social values of applying this principle in laws የሚል የእንግሊዝኛ ማብራሪያ አስቀምጠውለታል። በተያያዘም dictionary.com የተባለ ድረገጽ ጋብቻ በሁለት መንገድ ተርጉሞ እናገኘዋለን። በአንድ በኩል ጋብቻ አንድ ወንድና አንድ ሴት ባልና ሚስት ሆኖ ለመኖር የሕግ፣ ሃይማኖታዊ፣ ማህበራዊ ኃላፊነትን ለመውሰድ ተስማምተው የሚመሰርቱት ግንኙነት ነው የሚል ጠባብ ትርጉም ሲሰጠው፣ በሌላው በኩል ደግሞ ጋብቻ በተለያየ የስርዓት አይነት ቤተሰብ ትስስር ለመፍጠር የሚመሰርት፣ በሕግ እውቅና የተሰጠው፣ የጋራ ጥቅም ኃላፊነትና ግዴታን የሚያስከትል እንዲሁም የዝምድና ትስስር የሚመሰርት ግንኙነት ነው ሲል ይገልጸዋል። የእነዚህ ጽሁፎች ሀሳብ ጠቅለል ተደርጎ ሲወሰድ ጋብቻ በአንድ ወንድና በአንድ ሴት ቤተሰብ የመመስረት ወይም የመፍጠር ነጻ ፍላጎት፣ ባልና ሚስት የመሆን ፈቃደኛ ላይ የተመሰረተ፣ በሁለት መካከል የሚገኝ፣ ሰዎችን በዝምድና የሚያስተዳድር፣ በባልና ሚስት እንዲሁም በማህበረሰብ መካከል ትስስር የሚፈጥር ህጋዊ፣ ማህበራዊና ሃይማኖታዊ ኃላፊነትና ግዴታን የሚያስከትል ግንኙነት ነው የሚል ጠቅላላ ግንዛቤ ወይም ትርጓሜ ይሰጠዋል። ይሁንና እያንዳንዱ በዚህ ትርጉም ውስጥ የተካተተ ሀሳቦች በህግ ይዘት የሚኖራቸው በመሆኑ ከተለያዩ ሀገራት የህግ ማዕቀፎች አንጻር በአጭሩ የጋብቻ ትርጉም መዳሰስ ጠቀሜታ ይኖረዋል። የጋብቻ ትርጓሜ ከተለያየ ሀገራት ህግ አንጻር በእንግሊዝ ሀገር የህግ ስርዓት የጋብቻ የተሰጠው ትርጉም ስንመለከት "Marriage is the voluntary union for life of one man and one woman to exclusion of all others." በአማርኛ ይህ አነጋገር በግድፍ ሲተረጎም ጋብቻ ማለት አንድ ወንድና አንድ ሴት በራሳቸው ፈቃድና ፍላጎት ለዘለቄታ ባልና ሚስት ሆነው ለመኖር የሚሰሩበትን ህብረት ወይም ግንኙነት ነው የሚል ትርጉም ይሰጠዋል። በተመሳሳይ የአውስትራሊያው በ1961 የጋብቻ ህግ በአንቀጽ 46 ውስጥ ከፍ ብሎ የተመለከተው የእንግሊዝ ሀገር የሕግ ስርዓት የጋብቻ ትርጉም ቃል በቃል ወስዶ እናገኘዋለን። በሌላ በኩል የኢንዶኔዥያው ሕግ ለጋብቻ የሰጠው ትርጉም በአንድ ወንድና በአንድ ሴት መካከል መንፈሳዊ ቁሳዊ ጥምረትን በመፍጠር በፈጣሪ ፍቃድ ዘለቄታና ደስተኛ ቤተሰብን ለመመስረት የሚፈጠር ግንኙነት ነው የሚል ትርጉም ስንሰጠው እናገኘዋለን። ከላይ የሶስት ሀገራት የህግ ማዕቀፎች ዋቢ በማድረግ ለማሳየት የተሞከረው የጋብቻ ትርጉሞች ታዲያ ሶስት አበይት ነጥቦችን መያዛቸው ማጤን ይቻላል። የመጀመሪያው ጋብቻ በአንድ ወንድና በአንድ ሴት መካከል የሚፈጠር ትስስር መሆኑን፣ ሁለተኛው ትስስር የሚመሰረተው በተጋቢዎች ፍጹም ፈቃድ ላይ ብቻ መሆኑን እና ሶስተኛውም ትስስር ዘለቄታዊ መሆኑን ናቸው። ስለሆነም ከፍ ብሎ በተገለጸው ጽሁፎች የሶስቱን ሀገራት የህግ ትርጓሜዎች ከገለጽንባቸው ሀሳብ መረዳት የምንችለው ጋብቻ ማለት በአንድ ወንድና በአንድ ሴት ፍጹም ፈቃደኛ መካከላቸውን የሚመሰርቱና በእያንዳንዳቸው ቤተሰቦች መካከል የዝምድና ትስስር የሚፈጥር ማህበራዊ፣ ህጋዊ፣ ሃይማኖታዊ ተቀባይነትና ኃላፊነትና ግዴታ በተጋቢዎች ቤተሰቦች ላይ የሚያስከትል ተፈጥሯዊ ተቋም ነው።
I give you this ring.
I give you this ring as a sign of my love And a symbol of our marriage.
as a sign of my love, and a symbol of our marriage. I have no greater gift to give.
I have no greater gift to give.
May it always remind you.
May it always remind you
of the promises we have made.
Of the promises we have made On this our wedding day.
on this our wedding day.
ተመልካቾቻችን፣ የጋብቻ ትርጓሜ ከልዩ ልዩ ጽሁፎችና ከህግ አንጻር ምን ይመስላል የሚለውን ዳሰን ተከታትለን ተመልሰን መጥተናል። በያላችሁበት ከኢቲቲ መዝናኛ ጋር ቆይታ እያደረጋችሁ ላላችሁ ውድ ተመልካቾቻችን ምስጋናችንን ማቅረብ እንወዳለን ማለት ነው። ከታች በምታዩት የቴሌግራም ገጻችን እንዲሁም ደግሞ ስልክ ቁጥሮቻችን ያላችሁን ሀሳብ አስተያየቶች ልትሰጡን ትችላላችሁ ማለት ነው። በርካታ ሰርጎች ተሰርዘዋል። ይህንን ተከትሎ ደግሞ በቤታችሁ ኢቲቲ መዝናኛችንን ሞቅ ሞቅ ያሉ የሰርግ ሙዚቃዎችን፣ የተለያዩ መረጃዎችን እያደረስናችሁ ከእናንተ ከውድ ተመልካቾቻችን ጋር ለአንድ ሰዓት ያህል ቆይታ እናደርጋለን ማለት ነው። ፕሮግራማችን ኢቲቲ መዝናኛ ነው። እኔ ፍራት አስራን ነኝ። የኢትዮጵያ ትምህርት ቴሌቪዥን ነው እየተከታተላችሁ ያላችሁ ውድ ተመልካቾቻችን ማለት ነው። እንግዲህ ይህንን ፕሮግራም ለመስራት ሳስብ በርካታ ሰዎችን ስለ ሰርግ እየጠየኳቸው ይገኛሉ። ጠይቄያቸዋለሁ በተለያዩ አጋጣሚዎች ማለት ነው። ይህንን ተከትሎ እንግዲህ የሰርግ አንዱ ባህል የሆነው ጥሎሽ በሀገራችን ደረጃ እንግዲህ ትልቁን ቦታ ይይዛል በሰርግ ሁነት ውስጥ ማለት ነው። ይህንን ተከትሎ እንግዲህ ወንዶቹ እኔ ሰርግ ውስጥ ጥሎሽ አልወድም ያሉ አሉ። አንዳንድ ትላልቅ ሰዎችን ደግሞ ሳነጋግር ባህላችን፣ ትውፊታችን አንዱ የጥሎሽ መገለጫችን ነው ይላሉ ማለት ነው። በርካታ የተለያዩ ሀሳብ አስተያየቶች የሚሰጡ በርካታ ሰዎች አሉ። ግን እናንተ ውድ ተመልካቾቻችን ጥሎሽ ተገቢ ነው፣ ለሁላችንም ይበጀናል ወይ ብላችሁ ታስባላችሁ? ካሰባችሁም ከታች በምታዩት ስልክ ቁጥራችን እንዲሁም የቴሌግራም ገጻችን ያላችሁን ሀሳብ አስተያየቶች ልትሰጡን ትችላላችሁ ማለት ነው። እንግዲህ ጥሎሽ ከሰዎች ከመጋባታቸው በፊት ቀደም ብሎ ለሴቷ የሚበረከት የተለያዩ ስጦታዎች ነው ማለት ነው። ይህንን ተከትሎ አንዳንድ ሚዜዎች ይሄ ቆንጆ ነው፣ ይሄ ጥሩ እቃ ነው፣ ይሄ ፓሪስ ሽቶ ነው ምናምን እያሉ በጣም ብዙ ምክንያቶችን ይደረድራሉ፣ ቤተሰብን ለማሳመን ማለት ነው። በዚህ መንገድ ያለፋችሁ የተለያያችሁ ሚዜዎች አላችሁ ብዬ አስባለሁኝ እና ሀሳብ አስተያየታችሁ እንዴት ነው? ምን ይመስላል? እናንተስ የነበራችሁ ተቀባይነትስ እንዴት ነበር የሚለውን ከታች በምታዩት ስልክ ቁጥራችን ወይም የቴሌግራም ገጻችን ልታካፍሉን ትችላላችሁ ማለት ነው። ሞቅ ያለ የሰርግ ሙዚቃ ደግሞ ጋብዣችሁ ልመለስ አይደል? ወሬ ብቻ ከማረግባችሁ ወሩ የሰርግ ወር ነው። ሰርግ ደግሞ መደገስ አይቻልም። በቤታችሁ ግን ሰርግ ሰርግ ያለው ድባብ እንዲሸታችሁ እኔ የተለያዩ ሞቅ ሞቅ ያሉ ሙዚቃዎችን ይዤላችሁ ቀርቤያለሁኝ። ሙዚቃውን ተከታትለን ተመልሰን እንምጣ። አብራችሁን ቆዩ።